የአፄ ቴዎድሮስ ታሪክ በአጭሩ። ግርማዊ አፄ ቴዎድሮስ ጥር 6 ቀን 1811 ዓ.ም ሻርጌ በተባለ ቦታ ቋራ ውስጥ ከጎንደር ከተማ በስተምዕራብ ተወለዱ። በትውልድ ስማቸው ካሳ ኃይሉ ሲባሉ በፈረስ ስማቸው አባ ታጠቅ፣ በወታደራዊ ስማቸው መይሳው ካሳ ወይም አንድ ለእናቱ ተብለው የሚታወቁ 19ኛው ክፍለ ዘመን የኢትዮጵያ ንጉሠ ነገሥት፣ ወታደርና ፖለቲከኛ ነበሩ። መይሳው ካሳ በዘመነ መሳፍንት ተከፋፍላ የነበረችው ኢትዮጵያን አንድ የማድረግ ታላቅ ራዕይ ይዘው የተነሱ ጀግና ስለነበሩ በ1840 ዓመተ ምህረት አጠቃላይ የዘመነ መሳፍንት ስርዓትን በመቃወም በሰሜናዊ ባላባቶች ላይ ዘመቻ ጀመሩ። በጦርነቱ የገጠሟቸውን ባላባቶች ስላሸነፉ መጀመሪያ የራስ ማዕረግን በኋላም የንጉሥ ማዕረግን በአንድ ዓመት ውስጥ ተቀዳጁ። በየጊዜው የሚያደርጉትን የተሳካ ዘመቻ የዘመኑ ባላባቶች ኃይል በመስበር የካቲት 3 ቀን 1847 ዓ.ም ንጉሥ ካሳ ዳግማዊ አፄ ቴዎድሮስ ተብለው የኢትዮጵያ ንጉሠ ነገሥት ሆኑ። ዳግማዊ አፄ ቴዎድሮስ ንግስና የዘመነ መሳፍንት መቃብር በመሆን የዘመናዊ ኢትዮጵያን ታሪክ ሀ በማለት ጀመረ። የዘመነ ንግሳቸው አፄ ቴዎድሮስ ሀገሪቷን የሚያሻሽሉ በርካታ ስርዓቶችን አስተዋውቀዋል። ከእነዚህም ውስጥ ባርነትን የሚያግድ አዋጅ፣ የመጀመሪያው መንገድ ግንባታ፣ የስርዓተ ነዋይ ፖለቲካ ስርዓቱን በማዕከላዊ መንገድ በመዋቅር ለአብነት ይጠቀሳል። በ1852 ዓመተ ምህረት ንጉሠ ነገሥት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርስት የነበረውን መሬት ለገበሬዎች በማከፋፈላቸው ከሃይማኖት መሪዎች ጋር ተጣሉ። ይህንን ተከትሎ በየቦታው አመፅ በሚነሳበት መካከል አውሮፓውያን ሚስዮኖችም ከእንግሊዞች መንግስት ጋር በተነሳሳ አለመግባባት ምክንያት በአፄዎች ታሰሩ። የታሰሩትንም አፄ ቴዎድሮስ ሴባስቶፖል የሚባል መድፍ አሰሯቸው። በመጋቢት ወር 1860 ዓመተ ምህረት ላይ የእንግሊዝ መንግስት በሮበርት ናፒር የሚመራ በጊዜው እጅግ ግዙፍ የተባለ ኃይልን አሰናድቶ እስረኞቹን ሊያስፈታ አውሮፓውያን እስረኞቹን ለማስፈታት ጦር ላከ። ሚያዝያ 5 ቀን 1860 ዓመተ ምህረት ይህ ጦር በመቅደላ ምሽግ ላይ በሚገኘው በአመፅ በተዳከመው የንጉሥ ጦር ላይ ጥቃት አደረሰ። በውጊያው መሃል ንጉሠ ነገሥት እጃቸውን እንዲሰጡ ሲጠየቁ እስከ መጨረሻው አሻፈረኝ በማለት በሽጉጣቸው ራሳቸውን ገድለው በጀግንነት አልፈዋል። ለዚህም እንዲህ ተብሎ ተገጥሞላቸዋል። አያችሁልኝ ወይ የአንበሳው ሞት፣ በሰው እጅ የመሞትን ነውር አድርጎት፣ እርሳሱን እንደ ጠጅ እርሱ ሲጠጣት፣ አባትና እናቱ አላንድ አልወለዱ፣ አባ ታጠቅ ካሳ ያ ወንዱ ያ ወንዱ፣ ትግሬንም ንጉሥ ሲንቁ ሲንቁ፣ የሸዋንም ንጉሥ ሲንቁ ሲንቁ፣ ወንድ ያለ እርሱ ገድለውም አያውቁ። ገድለን እንዳይሉ ሞተው አገኟቸው፣ ማረከን እንዳይሉ ሰው የለ በእጃቸው። ምን አሉ እንግሊዞች ሲገቡ አገራቸው፣ ለወሬ አይመችም ተንኮለኛ ናቸው ተብሎላቸዋል። አፄ ቴዎድሮስ የጀግኖች አለቃ።